ጤና ይስጥልን የተወደዳችሁ ከርዕዮት የዕለቱን ዘገባዎች ይዘን ቀርበናል። እንድትከታተሉን በአክብሮት ተጋብዛችኋል። የዓለም የምግብ ፕሮግራም በትግራይ ረሃብ ሰዎች ስለመሞታቸው ገለጸ። ዝርዝር ይዘናል። እስክንድር ተቸግሬያለሁ ብሎ አያውቅም። አቶ ገለታው ዘለቀ ሌላኛው ያሰናዳነው ጉዳይ ነው። ምክትል ከንቲባዋ የ500 ሺህ ቤቶች ግንባታ ባይሳካ ሌሎች አማራጮችን አዘጋጅተናል አሉ። ዘገባውን ትሰሙት ዘንድ ያጠናቀርነው ሌላኛው ጉዳይ ነው። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያ ይህን ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። ከኛ ጋር ቆዩ። የዓለም የምግብ ፕሮግራም በትግራይ ረሃብ ሰዎች ስለመሞታቸው ገለጸ። በትግራይ በርካታ ሰዎች በረሃብ ምክንያት ሕይወታቸው እያለፈ እንደሚገኝ የዓለም የምግብ ፕሮግራም ዳይሬክተር ዴቪድ ቤስሌይ በትዊተር ገጻቸው ላይ ባሰፈሩት መልእክት አስታውቋል። ዳይሬክተሩ በትግራይ አሳሳቢ ጉዳይ ጊዜው እያለቀ ነው ያሉ ሲሆን አሁንም ቢሆን በክልሉ ያልተገደበ የሰብአዊ እርዳታ አቅርቦት እንዲዳረስ ሁሉም አካላት ቁርጠኝነት ሊያሳዩ እንደሚገባ ነው ያሳሰቡት። በተመሳሳይ ከ2 ቀናት በፊት በትግራይ ክልል በርካታ አካባቢዎች በረሃብ አፋፍ ላይ መሆናቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ መናገራቸው የሚታወስ ነው። ዋና ጸሐፊው በክልሉ አሁን የሚከናወኑ ተግባራት ለበርካታ ሰዎች የመኖርና አለመኖር ጉዳይ መሆናቸውንም መረዳት ተገቢ ነው ሲሉም ገልጸው ነበር። በሌላ በኩል በኢትዮጵያ መንግስት ከመቀሌ ከተማ የተወገደው የትግራይ ክልላዊ መንግስት ከትናንት በስቲያ በወጣው መግለጫ ያልተገደበ የእርዳታ አቅርቦት እንዲኖር ፍላጎት እንዳለው ገልጧል። አክሎም በሁለቱ አቅጣጫ ያለምንም የትራንስፖርት ገደብ የሰብአዊ እርዳታ ለሁሉም ዜጋ እንዲዳረስ አሳስቧል። በተጨማሪም ከሚኖሩበትና ከሚያደርሱበት መንደር የተፈናቀሉ ገበሬዎች በአፋጣኝ ወደ አካባቢያቸው ተመልሰው የማዳበሪያና መሰል ድጋፎች እንዲሰጣቸው ብሎም ወዲያው የእርሻ ስራ እንዲጀምሩ ሲል የትግራይ ክልላዊ መንግስት በመግለጫው አስታውቋል። የእርዳታ ድርጅቶች በትግራይ ምንም አይነት የእርሻ ስራ ባለመሰራቱ ምክንያት ከበድ ያለ ረሃብ ሊኖር ይችላል በማለት ስጋታቸውንም ሲያቀርቡ ሰንብተዋል። ዩኤስአይዲ በትግራይ ያለው አስከፊ ሁኔታ እልቂት ነው ሲልም ገልጾታል። የተቋሙ ዋና ስራ አስፈጻሚ ሳማንታ ፓወር በትዊተር ገጻቸው ሲናገሩ ከ6 ሚሊዮን የትግራይ ህዝብ 5.2 ሚሊዮኑ አጣዳፊ የምግብ እርዳታ ይፈልጋል ብለዋል። ከዚህ ባለፈ የእርዳታ አቅርቦቱ እንዲሳለጥ ዋና ዋና መሰናክሎች ይቀረፉ ዘንድ ከኢትዮጵያ መንግስት ጋር መወያየታቸውንም ጠቁሟል። ይሁን እንጂ የውይይቱን ጭብጥ በግልጽ አላብራሩም። ይሁንና የዓለም አቀፉ ተቋማት ጥሪን ችላ ያለው የኢትዮጵያ መንግስት በበርካታ ሺህ ሜትሪክ ቶን የሚገመት የእርዳታ እህል ስለማሰራጨቱ በልሳናቱ በኩል ሲናገር ቆይቷል። ነገር ግን የኤርትራ ወታደሮች እርዳታ እንዳይዳረስ ዋና ዋና መንገዶችን በመዝጋታቸውና እርዳታው በመስተጓጎሉ በሳርቲና ሳምራ አካባቢዎች ከ10 በላይ ሰዎች በረሃብ ምክንያት ሕይወታቸውን እንዳጡ መዘገባችን የሚታወስ ነው። ምክትል ከንቲባዋ የ500 ሺህ ቤቶች ግንባታ ባይሳካ ሌሎች አማራጮች አዘጋጅተናል አሉ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ይህን የገለጹት በስራ እንጂ ባሉባልታ ስም ማጥፋት ያደገ ሀገር የለም ባሉት ዘለግ ባለው ከሰሞኑ የሚመሩት የከተማው አስተዳደር ፕሮፐርቲ 2000 ከተባለ የደቡብ አፍሪካ የቤት አልሚ ኩባንያ ጋር ያደረገውን ስምምነት አስመልክቶ በሰጡት ማብራሪያ ነው። ጠንከር ያሉ ቃላትን ባዘለው ማብራሪያቸው ወይዘሮ አዳነች የአዲስ አበባን የቤት እጥረት ለመፍታት አደረግነው ያሉትን ጥናት ተከትሎ ከብዙ ድርድርና ውይይት በኋላ በብዙ መመዘኛዎች ሁለት ዓለም አቀፍ አልሚዎች በመቶ ሺዎች የሚቆጠሩ መኖሪያ ቤቶችን አነስተኛ ገቢ ላላቸው የመንግስት ሰራተኞች ተመዝግበው የቤት ባለቤትነት እየጠበቁ ላሉ ነዋሪዎች ለመገንባት ከስምምነት መድረሱን ገልጿል። ሆኖም ከነዚህ መካከል የሆነው ፕሮፐርቲ 2000 ላይ የህዝባችንን ለዘመናት ሰሚ ያጣ ጥያቄ ለመመለስ ሌት ተቀን ስንሰራ አይናቸው የሚቀላ ተሳዳቢዎች ስም ማጥፋት እንጂ ሰርተው ማሳየት ያልቻሉ በስራ ሳይሆን በወሬ ስብዕናቸውን ለመገንባት የሚጥሩ ለኢትዮጵያ ሕዝብ አንዲት ነገር ሰርተው ማሳየት ያልቻሉ አዋቂ ነን ባዮች የሆኑ ጥቂቶች ይህን ጥረታችንን ስራችንን ለማጠልሸት እና ህዝቡን ለማደናገር ሲሞክሩ ተመልክተናል ብለዋል። ወይዘሮ አዳነች ስም ማጥፋት ተፈጽሞበታል ካሉ ኩባንያ ጋር የከተማ አስተዳደሩ የገባውን ውል አስመልክቶ በሰጡት ማብራሪያ 500 ሺህ ቤቶችን የሚገነባው አልሚው ለግንባታ የሚያስፈልገውን 4.2 ቢሊዮን የአሜሪካ ዶላር ኩባንያው ከውጭ ይዞት ለመምጣት እንጂ ከኛ ባንኮች ምንም አይነት የሚፈለግ ብድር አልፈረምንም ሲሉም አስፍረዋል። በተጨማሪ አልሚው በመጀመሪያ የግንባታው ምዕራፍ ለሚገነባው 100 ሺህ ቤቶች ግንባታ የሚውል 500 ሚሊዮን የአሜሪካ ዶላር ገንዘብ ያዘጋጀ ስለመሆኑ ህጋዊ ሰነዶች አቅርቧል ያሉት ወይዘሮ አዳነች፣ በእኛ በኩል ደግሞ ለግንባታው የሚያስፈልገውን መሬት በአስተዳደሩ ስር ሆኖ ለግንባታ እንዲያቀርብ፣ በተጨማሪም ለግንባታ የሚያስፈልጉ ግብዓቶችን ከቀረጥ ነፃ እንዲያስገባ የምንፈቅድ ሲሆን፣ በተጨማሪም ቤቶቹን ገንብቶ ካስረከበን በኋላ በ30 ዓመት ውስጥ የግንባታውን ዋጋና ትርፍ ወለድ ለመክፈል ግዴታ መግባት ሲሆን፣ በስምምነቱ መሰረት ለግንባታው የሚያስፈልገው መሬት በአስተዳደሩ ባለቤትነት ስር የሚቆይ እንጂ ለአልሚው ድርጅት የሚተላለፍ አይደለም ማለታቸው ተመላክቷል። ወይዘሮ አዳነች እኛም ካለን በርካታ አማራጮች መካከል አንዱ እንጂ ብቸኛው አማራጭ አይደለም ካሉት ፕሮፐርቲ 2000 ጋር ከተደረገው ስምምነት ሂደት የምናተርፈውና የምናዳብረው እንጂ የምናጣው አንዳች ነገር እንደሌለም ገልጿል። አክለው ፕሮፐርቲ 2000 በስምምነቱ መሰረት ቤቶችን ይገነባል ብለን ተስፋ እናደርጋለን ያሉ ሲሆን፣ ባይገነባም ደግሞ አስቀድመን አማራጮችን ይዘናል፣ በሚቀጥሉት 5 ዓመታትም 1 ሚሊዮን ቤቶች እንገነባለን ሲሉ አሳርጓል። ወይዘሮ አዳነች ይህን ይበሉ እንጂ የፕሮፐርቲ 2000 በስራ አፈጻጸሙ እጅግ የደከመ ድርጅት ስለመሆኑ የተለያዩ ወገኖች ይናገራሉ። እነዚህ ወገኖች በተጨማሪም በሌሴቶ የስታዲየም ግንባታ ብድር አቀርባለሁ ብሎ ቃል የገባው የድርጅት በመጨረሻም በከባድ ቅሌት ውስጥ ተዘፍቆ ከስራ ሂደቱ እንደወጣ ታውቋል። በቅጡ መረጃ የሌለውና ስሙን በስፋት የማይታወቀው ድርጅቱ 500 ሺህ ቤት ይገነባል ብሎ ማሰብ ዘበት መሆኑን ታዛቢዎች በጥርጣሬ ይናገራሉ። ምክትል ከንቲባዋም ግንባታው ባይሳካ ሌሎች አማራጮችን እንጠቀማለን ያሉት ይህንን አስበው ነው ሲሉ ታዛቢዎች ነቀፌታቸውን ይቋጫሉ። ጠቅላይ ሚኒስትሩ ማዕቀቡ እንዲነሳላቸው የሚማጸን ቡድን ሊልኩ ነው። ጠቅላይ ሚኒስትር አብይ አህመድ ከአሜሪካ ጋር ያጋጠማቸውን ዲፕሎማሲያዊ ውጥረት ለመፍታት በአንጋፋው የቀድሞ ዲፕሎማት አምባሳደር ተቀዳ አለሙ የተመራ ቡድን ወደ አገሪቱ ለመላክ ማቀዳቸው ተሰምቷል። ለዚሁ እንዲረዳ ጠቅላይ ሚኒስትሩ በቅድሚያ አምባሳደር ተቀዳ አለሙን ማናገራቸውን ዘ ፊንፊኔ ኢንተርሴፕት የተባለው እውቅ የፌስቡክ ገጽ አስነብቧል። አምባሳደር ተቀዳ የሚመሩትና አሜሪካ የጣለችውን እቀባ እንድታነሳ የሚያግባባውን ቡድን አምባሳደር ግሩም አባይ፣ የገንዘብና ሚኒስተር ዴኤታ ዶክተር ኢዮብ ተካልኝና የጠቅላይ ሚኒስትሩ የኢኮኖሚ አማካሪ ማሞ ምህረቱን ያካተተ ነው ተብሏል። ነገሮች ጠቅላይ ሚኒስትሩ ባሰቡበት መንገድ የሚጓዙ ከሆነ አራቱ ተወካዮች በሚቀጥሉት 2 ሳምንታት ውስጥ ወደ አሜሪካ የሚያቀኑ ይሆናል። የአሜሪካ መንግስት ከቀናት በፊት በኢትዮጵያ ባለስልጣናት ላይ የቪዛ ማዕቀብ መጣሉ የሚታወቅ ቢሆንም ማዕቀቡ አሁን ወደ አገሪቱ ሊያቀኑ ነው የተባሉትን አራት ተወካዮች የሚያካትት ስለመሆኑ የተገለጸ ነገር የለም። ቡድኑን የሚመሩት አምባሳደር ተቀዳ አለሙ ከደርግ መንግስት ጊዜ ጀምሮ በውጭ ጉዳይ ሚኒስቴር ውስጥ ሚኒስቴር ዴኤታን ጨምሮ በተለያዩ የኃላፊነት ቦታዎች ያገለገሉ ሲሆን ለረዥም ዓመታት በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር ሆነው ቆይተው በነሐሴ 2010 ከቦታ የተነሱ ናቸው። እስክንድር ነጋ ተቸግሬያለሁ ብሎ አያውቅም ብለዋል አቶ ገለታው ዘለቀ። በቃሊቲ ወህኒ ቤት ታስረው የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፕሬዚዳንት አቶ እስክንድር ነጋ ደህንነታቸው አደጋ ላይ ወድቋል ሲል ፓርቲያቸው ስጋቱን ገልጿል። የባልደራስ ለእውነተኛና ዲሞክራሲ ፓርቲ ከፍተኛ አመራር የሆኑት አቶ ገለታው ዘለቀ አቶ እስክንድር ቃሊቲ ከሚገኘውና በተለምዶ ዋይታ ተብሎ ከሚጠራው የማረሚያ ቤቱ ክፍል ወይም ዞን ወደ ሌላ እንዲዘዋወሩ በመደረጉ ስጋት መፈጠሩን ገልጿል። አቶ ገለታው በስም ያልጠቀሷቸው ከእስር ቤቱ ውጭ ያሉ ባሏቸው ወገኖች አማካኝነት በተቀናጀ ዘመቻ ምክንያት አቶ እስክንድር ወደ ዞን 8 እንዲዘዋወሩ መደረጋቸውን ገልጿል። ይህ ሁኔታ የተከሰተው ፓርቲው በእስር ላይ የሚገኙ አመራሮቹና አባላቱ በመጪው ምርጫ ላይ በእጩነት እንዲቀርቡ የሰበር ሰሚ ችሎት ውሳኔ ከሰጠ በኋላ መሆኑንም አቶ ገለታው ተናግሯል።
በቃሊቲ እስር ቤት ውስጥ በሚገኘው ዋይታ ተብሎ በሚታወቀው ዞን ውስጥ 8 ሰዎች እንደሚገኙ የጠቀሱት አቶ ገለታው አቶ እስክንድር አሁን የሚገኙበት ዞን ከቀድሞ የተለየ መሆኑ የደህንነት ስጋት እንደገጠማቸውም ተናግሯል። ጨምሮም አቶ እስክንድር ከእስረኞች ማስፈራሪያና ማስጨነቅ ደርሶባቸዋል በማለት የፓርቲው ፕሬዚዳንት ባሉበት የእስር ቤት ክፍል ውስጥ የገጠማቸውን ችግር አመላክቷል። አቶ እስክንድር አሁን ያሉበት ዞን 8 በከፍተኛ ወንጀል ተጠርጥረው የታሰሩ ሰዎች የሚታሰሩበት መሆኑን የገለጹት አቶ ገለታው እስክንድር ተቸግሬያለሁ ብሎ አያውቅም፣ ቢብስበት ነው ከዋይታ ለመውጣት ያመለከተው፣ አሁን ግን የባሰ ሁኔታ ውስጥ ነው ያለው ሲሉ አክለዋል። አቶ እስክንድር ለደህንነታቸው ከፍተኛ ስጋት እንዳላቸው እስካሁን ግን ምንም አይነት አካላዊ ጥቃት እንዳልደረሰባቸው ጠቅሰው የጥቃት ሙከራ እንደተደረገባቸውና ከአንድ የማረሚያ ቤቱ የጥበቃ ኃላፊ ከፍተኛ ስጋት እንዳለባቸው እንደተነገራቸው ገልጿል ብሏል። አቶ ገለታው ያለው ሁኔታ ለሕይወቴ አደጋ እንደሆነ ከጠባቂዎች ተነግሮኛል፣ እኔም ይህን ታዝቤያለሁ በሚል አቶ እስክንድር እንደነገሯቸውም አቶ ገለታው አክሏል። ይህም በተመለከተ ከማረሚያ ቤቱ አስተዳደር ጋር መፍትሄ ለመፈለግ ጥረት እያደረጉ መሆናቸውን አመላክተው ትናንትም ለማረሚያ ቤቱ ደብዳቤ ጽፈው እንደሚያስገቡ ለቢቢሲ ተናግሯል። ቢቢሲ በዚህ ጉዳይ ላይ የማረሚያ ቤቱን ምላሽ ለማግኘት በተደጋጋሚ ያደረገው ጥረት ስልካቸው ባለመነሳቱ ሳይሳካ ቀርቷል። በተያያዘ ዜና በእስር ላይ ያሉት ከፍተኛ አመራሮችና በመጪው ምርጫ እጩ የሆኑት ተወዳዳሪዎች የሆኑት እነ አቶ እስክንድር ነጋ ያለመከሰስ መብታቸው ተጠብቆ ከእስር እንዲለቀቁ ጠበቆቻቸው ጠይቋል። ጠበቆቻቸው ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ፍትሐ ብሔር ችሎት ከትናንት በስቲያ ባስገቡት የአቤቱታ ደብዳቤ ነው ይህን የጠየቁት። በአቤቱታ ደብዳቤው መሰረት የፓርቲው ፕሬዚዳንት አቶ እስክንድር ነጋ፣ አስቴር ስዩም፣ ስንታየሁ ቸኮልና አስካለ ደምሴ ለመጪው ምርጫ እጩ ከመሆናቸው ጋር ተያይዞ የምርጫ ውጤት እስኪታወቅ ድረስ በእስር መቆየት ስለማይችሉ በውጭ ሆነው ጉዳያቸውን እንዲከታተሉ ጠይቋል። አዲስ ነገር አለ በሚል ከመደበኛው ቀጠሮ በፊት የዋስትና መብታቸው ተከብሮ ጉዳያቸው በውጭ ሆነው እንዲከታተሉ መጠየቃቸው በደብዳቤው ላይ ሰፍሯል። አመራሮቹ ያለመከሰስ መብታቸው ተጠብቆ ክሱ ተቋርጦ ከእስር እንዲለቀቁ ለፍርድ ቤቱ የቀረበው አቤቱታ ላይ አቃቤ ሕግ መልስ እንዲሰጥበት ለአርብ ሰኔ 4 ቀን 2013 ዓ.ም ቀጠሮ እንደተሰጠ የባልደራስ የሕግና የሰብአዊ መብት ጉዳዮች ኃላፊ አቶ ሄኖክ አክሊሉ መግለጻቸውን በፓርቲው ማህበራዊ ትስስር ገጽ ላይ ሰፍሯል። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንንም subscribe ማድረግ አትርሱ። ቸር ጊዜ ተመኘን።